ውድ የቻናላችን አድማጮች እንደምን ሰንብታችኋል? ዛሬም እንደተለመደው አንድ ስፖርታዊ ዘገባ ይዘን ወደ እናንተ ቀርበናል። እንደምታስታውሱት ከሆነ የዛሬ ሳምንት ቅዳሜ አንድ የስፖርት ዘገባ ይዘን ወደ እናንተ ቀርበን ነበር። በዚህ ስፖርታዊ ጥንቅር ላይም ልናነሳ የወደድነው አንድ ጉዳይ ነበር። ያም በእንግሊዝ ፕሪሚየር ሊግ ታሪክ ተጫውተው ጫማቸውን ከሰቀሉ እንዲሁም እስካሁን ድረስ እየተጫወቱ ካሉ በርካታ የአፍሪካዊ ተጫዋቾች መካከል በአንድ ታዋቂ ጋዜጣ ላይ የምንጊዜም ምርጥ 20 የተባሉት ተጫዋቾች ስማቸው ወጥቶ ነበረ። እናም እንደምታስታውሱት ከሆነ የዛሬ ሳምንት ከ20ኛ ደረጃ እስከ 11ኛ ደረጃ ስማቸው የተጠቀሰውን እነዚህ አፍሪካዊ ተጫዋቾች ጠቅሰን ነበረ። ዛሬ ደግሞ ከዛ የቀጠለውን የመጨረሻ ክፍል ወደ እናንተ የምናቀርብ ይሆናል። ስለዚህ ከ10ኛ ደረጃ እስከ አንደኛ ደረጃ የተሰጣቸውን የቀድሞና የአሁን አፍሪካዊ ተጫዋቾች እነማን እንደሆኑ ወደ እናንተ የምናቀርብ ይሆናል። ከእኛም ጋር መልካም ቆይታ እንደምታሳልፉ ከወዲሁ ተስፋ እናደርጋለን። በ10ኛ ደረጃ ስሙ የተጠቀሰው የክሪስታል ፓላሱ ዊልፍሬድ ዛሃ ነው። በአይቮሪኮስት ተወልዶ በለንደን ያደገው ዛሃ በመጀመሪያ የእግር ኳስ ሕይወቱ አካባቢ ለእንግሊዝ ብሔራዊ ቡድን የተጫወተ ሲሆን የኋላ ኋላ ግን በ2017 ዓመተ ምህረት መለስ ሀሳቡን በመቀየር ለምዕራብ አፍሪካዊቷ ሀገር አይቮሪኮስት ለመጫወት ችሏል። ከአይቮሪኮስትም ጋር በመሆን በቅርቡ በተጠናቀቀው የ2020 የአፍሪካ ዋንጫ ላይም ሀገሩን ወክሎ በካሜሩን ሲጫወት አይተነዋል። ምንም እንኳን የተሳካ ጊዜን ለማሳለፍ ባይችልም። የክሪስታል ፓላስ ኮከቡ ተጫዋች በክለብ ደረጃ በመጀመሪያ ላይ ለማንቸስተር ዩናይትድ እንዲሁም ለካርዲፍ ሲቲ በትላልቅ ውድድሮች ላይ የተጫወተ ሲሆን ከአንድ ዓመት ቆይታውም በኋላ ማለትም ከ2014 የውድድር ዘመን መለስ ግን ወደ ልጅነት ክለቡ ወደ ክሪስታል ፓላስ በመመለስ ለመጫወት ችሎ ነበር። ከዛም ጊዜ ጀምሮ ዛሃ የክሪስታል ፓላስ ቁልፉ ተጫዋች ለመሆን ችሎ ነበር። የዛሃን ምርጥ ብቃት ያዩ ብዙዎች የእግር ኳስ ተንታኞችም ዛሃ ለየትኛውም የእንግሊዝ ፕሪሚየር ሊግ ክለብ በመጫወት የሚችል በጣም በጣም ቁልፍ ተጫዋች ነው ሲሉ ይገልጹታል። እንደምናስታውሰው ከሆነ ከ3 ከ4 ዓመታት በፊት ይህ ተጫዋች ለአርሰናል ለመፈረም ከጫፍ ደርሶ ነበር። ነገር ግን በወቅቱ ክለቡ ክሪስታል ፓላስ ተጫዋቹን ለመልቀቅ አልፈለገም ነበር እና የተጫዋቹ ላይ ከፍተኛ የሆነ የዋጋ ተመን ለጥፎበት ነበር። በዚህም የተነሳ ወደሚወደው አርሰናል ክለብ ሊያደርገው የነበረው ዝውውር ሳይሳካ ቀርቷል። በመቀጠል የምናገኘው ሌላኛው አፍሪካዊ ተጫዋች ጄጄ ኦኮቻ ነው። ጄጄ ኦኮቻ እንግዲህ የዘጠነኛነትን ደረጃ አግኝቷል። ናይጄሪያዊ ጄጄ ኦኮቻ በእንግሊዝ ፕሪሚየር ሊግ ታሪክ ከተጫወቱ ምርጥ አፍሪካዊ ተጫዋቾች መካከል የዘጠነኛነትን ደረጃ ያገኘ ሲሆን ይህ በ10 ቁጥር ቦታ የሚጫወተው የአጥቂ አማካኝ ተጫዋች ምርጥ የሚባሉ ክህሎቶችን የታደለ በእግር ኳስ ተመልካች ዘንድ የሚወደድ ተጫዋች ነው። ይህም ሊሆን የቻለው ኦኮቻ የባላጋራ ተጫዋቾችን እጅግ በጣም በሚያስደንቁ ፊንታዎቹ አልፎ እየሄደ የሚያዝናና የአጨዋወት ስልቶችን ያሳየን ነበረ። ከዚህም ጎን ለጎን ኦኮቻ በቃ ከአንድ አንድ ለአንድ ከተጫዋቾች ጋር በሚገናኝበት ጊዜ በሚገርም ሁኔታ ተጫዋቾችን አልፎ መሄድ የሚችል ቴክኒካዊ ብቃት ነበረው። ከዚህ ጎን ለጎን ደግሞ ጄጄ ኦኮቻ ከቅጣት ምት በጣም የሚያስደስቱ ጎሎችንም ማስቆጠሩ በርካታ የእግር ኳስ ተመልካቾች አሁንም ድረስ የሚያስታውሱት ነው። ኦኮቻ በ2002 ከፈረንሳዩ ፓሪስ ሴንት ጀርመን በነፃ ዝውውር ቦልተንን ተቀላቀለ። በወቅቱም በሳም አላርዳይስ የሚሰለጥነው ቦልተን በመግባት ለክለቡ ለ4 ዓመታት ያህል የዘለቀ ቆይታን አድርጓል። በክለቡ ውስጥ ከነበሩትም ፈረንሳዊ ተጫዋች ዩሪ ዮርኬቭ እንዲሁም ኢቫን ካምፖ ጋር ምርጥ የሆነ ጥምረትን በመፍጠር ቦልተን ላለመውረድ ይጫወት የነበረውን ሙሉ ለሙሉ በመቀየር ለአውሮፓ ውድድሮች ለመሳተፍ እንዲጫወት አድርገውት ነበር። ለ4 ተከታታይ ዓመታትም የሳም አላርዳይሱ ቦልተን የእንግሊዝ ፕሪሚየር ሊግ ሰንጠረዥን በስምንተኛነት ደረጃ ለማጠናቀቅ ችሎ ነበር። እንዲሁም በአንድ ወቅት ቦልተን በአውሮፓ ሊግ ተሳትፎ 30ዎቹ ውስጥ ስሙ ሊካተትም ችሎ ነበር።
በስምንተኛ ደረጃ ደግሞ ስሙ ተጠቅሶ የምናገኘው ሌላው ምርጡ አፍሪካዊ ተጫዋች ደግሞ እንዲሁ ናይጄሪያዊ ነው። ይህም ተጫዋች ንዋንኩ ካኑ ነው። ንዋንኩ ካኑ በሆላንድ ውስጥ ለአያክስ ክለብ በመጀመሪያ ይጫወት ነበር። ከዚህም ክለብ ጋር በመሆን የሆላንድን ኤርዲቪዜ ለሶስት ያህል ጊዜ ለማንሳት ችሎ ነበር። ከዚህም በተጨማሪ በ1995 የአውሮፓ የክለቦች ሻምፒዮና ከአያክስ ጋር በመሆን ዋንጫ ለማንሳት ችሎ ነበር። ከዛም ወደ ሴሪአ ነበር ያመራው ይህ ተጫዋች። በኢንተር በቆየባቸውም 3 የውድድር ዓመታት እሱ እንደጠበቀው መልካም የሆነ የውድድር ጊዜ ሳይሆን መጥፎ የሚባል ጊዜ ነበር ሊያሳልፍ የቻለው። ከዛም በ1999 የፈረንጆች አቆጣጠር በ4.15 ሚሊዮን ፓውንድ ወደ አርሰናል ተዘዋወረ። ይህም ዝውውር ለተጫዋቹ ሆነ ለክለቡ አርሰናል በጣም ዋጋ ሰጪ የነበረ ነበር። ቁመቱ መለሎ ናይጄሪያ የፊት መስመር ተጫዋች በሃይበሪ ስታዲየም ለአርሰናል 197 ጨዋታዎችን ያደረገ ሲሆን በዚህም ቆይታ ሁለት የፕሪሚየር ሊግ ዋንጫዎችን እንዲሁም ሁለት የኤፍኤ ካፕ ዋንጫዎችን ለክለቡ አርሰናል አስገኝቷል። ከዛም ወደ ዌስት ብሮም እንዲሁም ፖርትስማውዝ በማምራት ለእነዚሁ ክለቦች የተጫወተ ሲሆን በ2008 የኤፍኤ ካፕ ዋንጫ ላይ ብቸኛ የምትባለውን ጎል ካርዲፍ ሲቲ ላይ በማስቆጠር ክለቡ ፖርትስማውዝ የዚህ ድል ባለቤት እንዲሆን አስችሎ ነበር። ሆኖም የዚህ ተጫዋች የግል ብቃት የምታሳይ አንድ ጨዋታ ነበረች። ያቺም አርሰናል ከቼልሲ ጋር በሚጫወትበት ወቅት በቼልሲ 2-0 እየተመራ ነበር። ሆኖም የኋላ ኋላ በ15 ደቂቃዎች ውስጥ ካኑ ሶስት ጎሎችን ለአርሰናል በማስቆጠር አርሰናል ዝነኛ የሆነ ድልን እንዲቀናጅ አድርገውታል። ይህችም ጨዋታ የተጫዋቹን ድንቅ ብቃት ያሳየች ነበረች እና በብዙሃን የእግር ኳስ ተመልካች ዘንድ ዘውትር የሚታወስ ነው። ከዚህ በመቀጠል የምናገኘው ደግሞ ስሙ በሰባተኛነት ደረጃ የተቀመጠውን ተጫዋች ነው። በሰባተኛነት የምናገኘው ምርጡ አፍሪካዊ ተጫዋች አሁንም በመጫወት ላይ ያለ ተጫዋች ሲሆን ይህም ተጫዋች የቀድሞ የአርሰናል ኮከብ የነበረው ፒየር ኤምሪክ ኦባሜያንግ ነው። ይህ የስም ዝርዝር ሙሉ ለሙሉ መስፈርቱ ብቃትና ብቃት ላይ ብቻ ያተኮረ ቢሆን ኖሮ ፒየር ኤምሪክ ኦባሜያንግ የዚህን ስም ዝርዝር አናት ላይ ይቀመጥ ነበር። ሆኖም የዚህ ስም ዝርዝር መስፈርቶች ከተጫዋች ብቃት ጎን ለጎን ስኬታማነትን፣ ከክለብ ጋር ስኬታማነት መሆንን፣ ለአንድ ክለብ ረዥም ዓመት ማገልገልን ያካተቱ ስለሆኑ ፒየር ኦባሜያንግ በእነዚህ መስፈርቶች ዙሪያ ነጥብ በማጣቱ ነው በሰባተኛነት ደረጃ የተቀመጠው። ጋቦናዊ ተጫዋች በአውሮፓ ውስጥ ካሉ ፍጹም ጨራሽ አጥቂዎች መካከል አንዱ ሲሆን ይህንንም ችሎታውን ወደ አርሰናል በመምጣት ለክለቡ በተጫወተበት የመጀመሪያ ሙሉ የውድድር ዘመን 22 ጎሎችን በማስቆጠር አስመስክሯል። ምንም እንኳን በርካታ የሚባሉ ኳሶችን ለክለቡ ያስቆጠረ ቢሆንም ከክለቡ ጋር በመሆን ግን ለማሸነፍ የቻለው ሁለት ዋንጫዎችን ብቻ ነው። እነሱም የ2020 የኤፍኤ ካፕ እንዲሁም የኮሚኒቲ ሺልድ ዋንጫዎች ብቻ ነበሩ። ሆኖም ከክለቡ አሰልጣኝ አርቴታ ጋር ግጭት ውስጥ በተደጋጋሚ በመግባቱ ክለቡን በመልቀቅ ወደ ባርሴሎና ለማምራት ተገዷል። አሁን ደግሞ የምናልፈው ወደ ስድስተኛ ደረጃ ስሙ የተጠቀሰው አፍሪካዊ ተጫዋች ነው። በስድስተኛ ደረጃ ስሙ የተጠቀሰው የሲቲው ሪያድ ማህሬዝ ነው። በእንግሊዝ ፕሪሚየር ሊግ ታሪክ ውስጥ እጅግ አስገራሚ ነው ተብሎ የሚጠቀሰው የ2015-16 የውድድር ዘመን ላይ ሌስተር ሲቲ የፕሪሚየር ሊጉን ዋንጫ እንዲያነሳ ካስቻሉት ተጫዋቾች መካከል ማህሬዝ ቁልፉ ተጫዋች ነበር። ይህም ሪያድ ማህሬዝን ብቸኛው አልጄሪያ ተጫዋች ያደርገዋል። ከሱ ውጪ ሌላ አልጄሪያዊ ተጫዋች የእንግሊዝ ፕሪሚየር ሊግን ያነሳ የለም። በዚህ የውድድር ዓመትም የፕሪሚየር ሊጉ ኮከብ ተጫዋች ተብሎም ተመርጦ ነበር። ሪያድ ማህሬዝ በወቅቱ በ37 ጨዋታዎች ላይ በመሰለፍ ሪያድ ማህሬዝ 17 ጎሎችን ለማስቆጠር ችሎ ነበር። ከዛም በኋላ ማንቸስተር ሲቲን ከተቀላቀለ በኋላ ደግሞ በዓለም ላይ ካሉ እጅግ በጣም የሚተማመኑባቸው ተጫዋቾች መካከል አንዱ ለመሆን በቅቷል። ወደ እሱ የሚጣሏቸውን ኳሶች ላቅ ባለ የመጀመሪያ የኳስ ንክኪ በመቆጣጠር እንዲሁም ከቀኝ መስመር ፈጣን በሆነ ብቃቱ ወደ ውስጥ ሰብሮ በመግባት ለፔፕ ጋርዲዮላ ቡድን አንድ ነገር ሲፈጥር በተደጋጋሚ በጨዋታዎች ላይ አይተነዋል። ከሌስተር ሲቲ ጋር በመሆን በጣም አስደሳች የሚባለውን የውድድር ዘመን ከማሳለፍ ጎን ለጎን ወደ ማንቸስተር ሲቲ በመግባት ላቅ ወዳለ የማይዋዥቅ እና አስተማማኝ ብቃት ያለው ተጫዋች ለመሆን ችሏል። ከዚህም በላይ ደግሞ እንደ ተመልካች ለማየት የሚያስደስት ተጫዋች ጭምር ነው። በአምስተኛ ደረጃ ላይ የተቀመጠው ደግሞ ሳዲዮ ማኔ ነው። በ2014 የበጋ ወራት ከኦስትሪያው ሳልስበርግ ወደ እንግሊዙ ሳውዝሃምፕተን ከተቀላቀለ በኋላ ከውድድር ዘመን ወደ ውድድር ዘመን ራሱን በጣም እያሻሻለ የመጣ ተጫዋች ነው ሳዲዮ ማኔ። በደቡብ ጠረፍ ለሚገኙት ለቅዱሳኖቹ ሁለት ድንቅ የሚባሉ የውድድር ዓመታትን ካሳለፈ በኋላ ፈጣኑ ሳዲዮ ማኔ ሊቨርፑሎችን ተቀላቅሏል። ይሁን እንጂ ከዛ በፊት በእንግሊዝ ፕሪሚየር ሊግ ታሪክ ፈጣኑ የተባለውን ሀትሪክ በ2 ደቂቃ ከ56 ሰከንድ ውስጥ ለሳውዝሃምፕተን አስቆጥሮ ነበር። በጀርገን ክሎፕም ለሚሰለጥነው ቡድን ቢሆን ማኔ ምርጥ ብቃቱን ማሳየቱን ቀጠለ። በ2016-17 የውድድር ዘመን በ27 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ 13 ጎሎችን ለሊቨርፑል በማስቆጠር የክለቡ የአመቱ ኮከብ ተጫዋች ሆኖ ተመረጠ። በዘመናዊ የእግር ኳስ ታሪክ እጅግ በጣም ወደር የለሽ የተባለውን የሶስት የፊት መስመር ተጫዋቾች ጥምረትን ከሳላ እና ከፈርሚኒዮ ጋር በመሆን በአንፊልድ ለማሳየትም ችሎ ነበር። በርካታ የሊቨርፑል ደጋፊዎችም በቅርብ የውድድር ዓመታት ውስጥ ከታዩ የሊቨርፑል ተጫዋቾች መካከል ለክለባቸው በጣም አስፈላጊው ተጫዋች ሳዲዮ ማኔ እንደሆነ በተደጋጋሚ አስተያየት ሲሰጡ ይስተዋላሉ። በእንግሊዝ ፕሪሚየር ሊግ ውስጥ ከታዩ አፍሪካዊ ተጫዋቾች ውስጥ የምንጊዜ ምርጥ አራተኛነትን ደረጃ ያገኘው ተጫዋች ደግሞ የጋናው ማይክል ኤሲየን ነው። በ2005 ከፈረንሳዩ ሊዮን በ24.4 ሚሊዮን ፓውንድ ቼልሲን ሲቀላቀል በወቅቱ የክለቡ ውዱ ዝውውርም ተብሎ ተይዞ ነበር። ከክለቡ ቼልሲም ጋር በመሆን ይበልጥ ስኬታማ የሚባሉ የውድድር ዓመታትንም ያሳለፈ ሲሆን በእነዚህም ዓመታት ውስጥ ቼልሲ ሁለት የፕሪሚየር ሊግ ዋንጫዎችን እና አራት የኤፍኤ ካፕ ዋንጫዎችን እንዲሁም የአውሮፓ የክለቦች ቻምፒዮናን ዋንጫ እንዲያነሳም አስችሏል። ኤሲየን በፕሪሚየር ሊግ ከተጫወቱ ምርጥ አፍሪካዊ ተጫዋቾች መካከል አንዱ ብቻ ሳይሆን በእንግሊዝ ፕሪሚየር ሊግ ታሪክ ከታዩ ምርጥ የመሃል ሜዳ ተጫዋቾች መካከል አንደኛው ነው። በቼልሲ ክለብ ታሪክም የአመቱ የክለቡ ኮከብ ተጫዋች ተብሎ የተመረጠ የመጀመሪያው አፍሪካዊ ተጫዋች ሲሆን በሁለት ተከታታይ ዓመታት ድንቅ ኳሶችን ለክለቡ ቼልሲ በማስቆጠር የክለቡ የአመቱ ድንቅ ጎሎች አስቆጣሪ ተብሎም ለ2 ዓመታት በተከታታይ ሊመረጥ ችሏል። በእንግሊዝ ሀገር የነበረው የእግር ኳስ ሕይወቱ ግን በጉዳት የተነሳ ፍጻሜውን አግኝቷል። ከዚህ በመቀጠል የምናገኘው ደግሞ በሶስተኛ ደረጃ ስሙ የተጠቀሰው ነው። በእንግሊዝ ፕሪሚየር ሊግ ታሪክ ከተጫወቱ በርካታ አፍሪካዊ ተጫዋቾች መካከል የምንጊዜው ምርጡ ተጫዋች ተብሎ ስሙ በሶስተኛነት የተቀመጠው የአይቮሪ ኮስቱ ያያ ቱሬ ነው። ያያ ቱሬ በ2010 ማንቸስተር ሲቲን ሲቀላቀል በወቅቱ ታላቅ ወንድሙ ኮሎ ቱሬ በዚህ ቡድን ውስጥ ይጫወት ነበር። ያያ ቱሬ በእንግሊዝ ሀገር ባደረጋቸው የመጀመሪያ የውድድር ዓመት ላይ ስምንት ጎሎችን ሲያስቆጥር ለጎል የሚሆኑ ስምንት ኳሶችን አመቻችቶ ማቀበል ችሏል። ከዛም በኋላ ለክለቡ ማንቸስተር ሲቲ ባደረጋቸው ጨዋታዎች ላይ በአጠቃላይ 59 ጎሎችን በታላላቅ ውድድሮች ላይ ለማስቆጠርም በቃ። ክለቡ ማንቸስተር ሲቲ ከ35 ዓመታት በኋላ ለመጀመሪያ ጊዜ ዋንጫ ባነሳበት የ2010-11 የኤፍኤ ካፕ ውድድር ላይም በወሳኝ ውድድሮች ላይ ወሳኝ የሚባሉ ኳሶችን አስቆጥሮ ነበር። በ2013-14 የውድድር ዘመን ደግሞ ያያ ቱሬ ምርጥ የብቃቱ ጫፍ ላይም የደረሰበት ዓመት ሲሆን በዚህም የውድድር ዓመት ያያ 24 ጊዜ ኳሶችን በማስቆጠር ማንቸስተር ሲቲ ሁለተኛውን የፕሪሚየር ሊግ ዋንጫ እንዲያነሳም አስችሏል። ምንም እንኳን በ2017-18 ያያ ቱሬ ሶስተኛውን የፕሪሚየር ሊግ ዋንጫ ቢያነሳም በወቅቱ በፔፕ ጋርዲዮላ ስብስብ ውስጥ ተመራጭ ለመሆን አልቻለም ነበር። የሆነ ሆኖ ያያ ቱሬ በምርጥ ብቃቱ የመሀል ሜዳን ጨዋታዎች ይበልጥ መቆጣጠር የሚችል ተጫዋች ነበር። በዚህም የተነሳ በእንግሊዝ ፕሪሚየር ሊግ ታሪክ ውስጥ ከታዩ የመሀል ሜዳ ጨዋታን በብቃት ተቆጣጥረው ከሚጫወቱ የመሀል ሜዳ ተጫዋቾች መካከል የምንጊዜውም ምርጡ ተጫዋች ያደርገዋል። የእንግሊዝ ፕሪሚየር ሊግ ያለ ቀጥሎ የምናገኘው ደግሞ በእንግሊዝ ፕሪሚየር ሊግ ታሪክ የምንጊዜው ምርጡ ሁለተኛ አፍሪካዊ ተጫዋች ነው። የዚህ ክብር የተጎናጸፈው ሌላኛው አፍሪካዊ ተጫዋች ደግሞ ዲዲየር ድሮግባ ነው። በ2004 የበጋ ወራት ከፈረንሳዩ ማርሴ ወደ እንግሊዝ ቼልሲ በ24 ሚሊዮን ፓውንድ የኮትዲቯራዊ አጥቂ ተዘዋወረ። ይሁን እንጂ በመጀመሪያ የውድድር ዘመናት ይህ ነው የሚባል ተጽዕኖ ማሳደር አልቻለም ነበር። እንዲሁም ትንሽ ተቸግሮ ነበር። ቢሆንም ክለቡን ቸልሲን ለቆ ሲወጣ ግን የክለቡ የመቼውም ጊዜ ምርጡ ተጫዋች ተብሎ ይጠራ ነበር። ዲዲየር ድሮግባ በቼልሲ ቆይታው በ341 ጨዋታዎች ላይ ተሰልፎ የተጫወተ ሲሆን 157 ጎሎችንም አስቆጥሯል። ክለቡ ቼልሲን በ2012 ባየር ሙኒክን አሸንፎ የመጀመሪያውን የአውሮፓ የክለቦች ሻምፒዮና ሲሆን በዚህ ጨዋታ ላይ ድሮግባ ግዙፍ የሚባለው ሚና ተጫውቶ ነበር። የጨዋታውን አቻነት የምታስመዘግብ ጎልን አስቆጥሮ ነበር። ከዚህም ባሻገር ደግሞ ቼልሲ አሸናፊ እንዲሆን ያደረገችዋን የመጨረሻዋን ፍጹም ቅጣት ምት ጎል ያስቆጠረው እሱም ነበር። በ2014-15 ዳግመኛ የቀድሞ ክለቡን የተቀላቀለው ይህ አጥቂ በዚህም የውድድር ዓመት በግሉ አራተኛውን የፕሪሚየር ሊግ ክብርን ከቼልሲ ጋር ሊቀዳጅ ችሏል። ዲዲየር ድሮግባ በአጠቃላይ አራት ኤፍኤ ካፕ ዋንጫዎችን እንዲሁም ሶስት የሊግ ካፕ ዋንጫዎችን፣ አንድ የአውሮፓ የክለቦች ሻምፒዮና ውድድርን እንዲሁም አራት የፕሪሚየር ሊግ ዋንጫዎችን ከቼልሲ ጋር በመሆን ተቀዳጅቷል። በእንግሊዝ ፕሪሚየር ሊግ ታሪክ ድሮግባ ሁነኛ የፊት መስመር አጥቂም ተብሎ ስሙ ይጠራል። ጉልበትና ብቃቱን በማቀናጀት ለብቻው በመሆን የፊት መስመር መምራት ይችልም ነበር። በዚህም የተነሳ እሱ የሚጫወትበት ቡድን የመሀል ሜዳውን በደንብ እንዲቆጣጠርም እድል ይሰጠው ነበረ። በመጨረሻ የምናገኘው ተጫዋች በእንግሊዝ ፕሪሚየር ሊግ ታሪክ ተጫውተው ጫማቸውን ከሰቀሉ እንዲሁም አሁን ድረስ በመጫወት ላይ ካሉ አፍሪካዊ ተጫዋቾች መካከል የምንም ጊዜው ምርጡና የአንደኝነትን ደረጃ ያገኘውን ተጫዋች ነው። ይህ ተጫዋች በአሁኑ ጊዜ በእንግሊዝ ፕሪሚየር ሊግ በመጫወት ላይ ያለ ሲሆን ስሙም በመላው ዓለም ገናና ነው። የዚህ ክብር ተሸላሚው ግብፃዊው የፈርዖኖቹ የፊት መስመር አጥቂው መሐመድ ሳላ ነው። የሳላ የመጀመሪያ የእንግሊዝ ፕሪሚየር ሊግ ቆይታ እንደታቀደው ሊሄድ አልቻለም ነበር። በ2014 ከስዊዘርላንዱ ባዜል ወደ ቼልሲ ዝውውሩን ያደረገው ሳላ 13 በሚሆኑ ትልልቅ ውድድሮች ላይ ብቻ ነው ለክለቡ የተጫወተው። ከዚያም በኋላ ወደ ጣሊያን ሴሪያ ተላልፎ ተሰጥቶ ነበር። በጣሊያን ሴሪያ ባሳለፋቸው 3 የውድድር ዓመታት ውስጥ ከፊዮረንቲና እና ከሮማ ጋር ስኬታማ የሚባሉ ውድድሮችን ማሳለፉን ተከትሎ በ27 ሚሊዮን ፓውንድ ሊቨርፑሎች ተጫዋቹን ወደ እንግሊዝ በድጋሚ ያመጡት። የኋላ ኋላ ግን ይህ የዝውውር ገንዘብ በጣም አነስተኛ እንደሆነም ለማየት ችለናል። ሊቨርፑልን የተቀላቀለው ሳላም ወዲያውኑ በአንፊልድ ማንጸባረቁን ጀመረ። በ33 ጨዋታዎች 32 ጎሎችን በማስቆጠር በእንግሊዝ ፕሪሚየር ሊግ ታሪክ በግላቸው እጅግ በጣም የላቀ የውድድር ዘመንን ካሳለፉ ተጫዋቾች መካከል አንዱ ለመሆን ቻለ። በቀጣይ ዓመታትም በ38 ጨዋታዎች 22 ጎሎችን በማስቆጠር ምርጥ የሚባለውን ሁለተኛ የውድድር ዓመቱን ከክለቡ ጋር አሳለፈ። በተከታታይ ዓመታት ውስጥም እያሳያቸው ባለው ምርጥ ብቃትም የሊቨርፑልን ማሊያ ለብሰው ካለፉ አያሌ ተጫዋቾች መካከል ስቲቭ ጄራርድ እና ሉዊስ ሱዋሬዝ የደረሱበት ደረጃ ላይም ከፍ ብሎ ለመድረስ ችሏል። ሳላ ኮከብ ተጫዋች ብቻ አይደለም፣ በእንግሊዝ ፕሪሚየር ሊግ ውስጥ ካሉ በጣም ጥቂት ተጫዋቾች መካከል አንዱ ነው። ጨዋታን መቀየር በራሳቸው መቀየር ከሚችሉ በጣም ጥቂት የፕሪሚየር ሊግ ተጫዋቾች መካከል አንዱ ነው። እንዲሁም በየጨዋታዎቹ ውስጥ ተአምር መስራት ከሚችሉ በጣም ጥቂት ተጫዋቾች መካከል አንዱ ነው። እሱን ማንም የማያቆም የለም፣ የሚቻልም አይደለም። ከዚሁም በላይ ደግሞ በጣም የሚያስገርመው ተጫዋቹ ገና ተጫውቶ ያላበቃ መሆኑ ነው። ውድ አድማጮቻችን፣ በሁለት ክፍል ወደ እናንተ ስናቀርብ የነበረው በእንግሊዝ ፕሪሚየር ሊግ ታሪክ የተጫወቱ አሁንም በመጫወት ላይ የሚገኙ የምንጊዜው ምርጥ 20 አፍሪካዊ ተጫዋቾች ስፖርታዊ ዘገባ በዚሁ ይጠናቀቃል። በቅርቡ ደግሞ በሌላ መረጃ ሰጪ የስፖርታዊ ጥንቅር እስከምንገናኝ ድረስ መልካም ጊዜን ከወዲሁ እንመኝላችኋለን። በመጨረሻ ግን መረጃ ሰጪ የሆኑ ዘገባዎችን ወደ እናንተ እንዲቀርብላችሁ ከፈለጋችሁ ቻናላችንን subscribe እንድታደርጉልን ከወዲሁ እንጠይቃለን። በሌላ ጥንቅር እስከምንገናኝ ድረስ መልካም ጊዜ።